እንደ ጨው ሁሉ ዓለም ቆሻሻን ለራስ ስትል ጣፍጥ ያለችው ይመስላል። ከቅርብ ዓመታት ወዲህም በተለያዩ መልኩ መልሳ ጥቅም ላይ እየዋለችው ነው። እንደ መረጃዎች ምልከታም 60% ደረቅ ቆሻሻቸውን ሰብስበው የኤሌክትሪክ ኃይል ምንጭነት ተጠቅመው ቆሻሻን የእድገታቸው ተጨማሪ አቅም ያደረጉ ሀገራት አሉ። ኢትዮጵያም አሁን ይህን ስልት በረጴ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት አማካኝነት ልትጠቀምበት ከጫፍ ደርሳለች። በየዕለቱ ከአዲስ አበባ ከተማ አስተዳደር ከሚሰበሰብለት 1400 ቶን ደረቅ ቆሻሻ 50 ሜጋዋት ኤሌክትሪክ ኃይል የሚያመነጨው ፕሮጀክቱ አሁን 96% ስራው ተጠናቋል። 2.6 ቢሊዮን ብር ወጪም ተደርጎበታል።
እንደምታዩት የግንባታው ስራ ሙሉ በሙሉ ተከናውኗል ማለት ይቻላል። የሚቀረን የ testing ና የኮሚሽን ስራዎች ናቸው እና ሌሎችም ተያያዥነት ያላቸው ቀሪ ስራዎች ወደ 4% የሚሆኑ ስራዎች ከተጠናቀቁ በኋላ ማመንጨት ይችላል ማለት ነው።
ከሀገሪቱ አልፎ በአፍሪካ የመጀመሪያው ነው የተባለው ፕሮጀክቱ ለ110 ኢትዮጵያውያን የስራ ዕድል የፈጠረ ነው። 268 የውጭ ሀገር ዜጎችም ተሳትፈውበታል። ይህም አዲስ በሆነው ዘርፉ የእውቀት ሽግግር ዕድልን ይዞ የመጣ ነው ተብሏል።
Technical drawing ኦችን ታያለህ። Standard ኣቸው GB standard፣ American Society standard ወይም Europe standard፣ China standard ም አሉ እና ብዙ የእውቀት ሽግግር አለ።
ሆኖም በ2005 መገንባት የጀመረው ፕሮጀክቱ በእቅዱ መሰረት የኃይል ማመንጨት ስራውን የሚጀምርበት ጊዜ ከዓመት በፊት ነበር። የግንባታ ጊዜውም ዘግይቷል።
የካርታ ዝግጅት፣ የቦታ ርክክብ፣ ከዚህ ቦታው ላይ ደግሞ በወቅቱ ወደ ግንባታ ስንገባ መነሳት የሚገባቸው ንብረቶች አሉ። ባለቤቱ የአዲስ አበባ መስተዳድር ነው። እነሱን አስነስቶ clear አስደርጎ ወደ ታሰበለት ግንባታ የመግባቱ እና መሰል ጉዳዮች፣ ለኤሌክትሪክ ኃይል ማመንጫ ግንባታ የሚውሉ አጠቃላይ እቃዎች ከውጭ ሀገር ተገዝተው ነው የመጡት። እነዛ እቃዎችን አጓጉዞ ወደዚህ ታሰበለት የግንባታ ቦታ ላይ የማድረስ እና መሰል ሁኔታዎች ሁሉ ያዘገዩበት ሁኔታ ነው ያለ።
የረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክቱ ከተወሰኑ ወራት በኋላም ስራውን ይጀምራል ተብሏል። ከውሃ፣ ከነፋስ፣ ከፀሐይ ብርሃንና ከምድር እንፋሎት የኤሌክትሪክ ኃይል የምታገኝባቸውን ስልቶች እያሰፋች ያለችው ኢትዮጵያ ይህ የረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክትም ሌላኛው አማራጯ ነው። ፕሮጀክቱ ሲጠናቀቅም ከኃይል ማመንጨቱ ባሻገር ለብዝሃ ሕይወት ተስማሚና ምቹ፣ ከብክለትም የጸዳ አካባቢን ለመፍጠር አዎንታዊ አስተዋጽኦ እንደሚኖረው ይጠበቃል። ለኢቢሲ ዘገባ ዳዊት ጣሰው፣ አዲስ አበባ ረጲ።